ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ተከታታዮቼ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬ ቪዲዮ የማቀርብላችሁ ሙዝ እና የሙዝ ልጣጭ የሚሰጠውን የጤና ጥቅም ይሆናል። በመጀመሪያ ሙዝን በየቀኑ ብንመገብ የሚሰጠን የጤና ጥቅም እነግራችኋለሁ። በመቀጠል ደግሞ ስለ ልጣጩ የማጋራችሁ ይሆናል። ቪዲዮውን እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁ። እነዚህን መረጃዎች የማቀርብላችሁ የተለያዩ የመረጃ ምንጮችንና በዓለም አቀፍ ደረጃ የተጠኑ ጥናቶችን በመመልከት እንዲሁም የተለያዩ ጥናቶችን በማድረግ ነው። ሙዝ በዓለማችን ላይ በጣም ተወዳጅና በስፋት ከሚበሉ ፍራፍሬዎች አንዱ ነው። በኢትዮጵያ በተለያዩ አካባቢዎች የሚመረተውና በሁሉም የህብረተሰብ ክፍል በፍቅር የሚበላ ነው። ምክንያቱም ሙዝ ጣፋጭ ጣዕም ያለውና ለመመገብ ምቹ ከመሆኑም በላይ በርካታ የጤና ጥቅሞችን የያዘ ፍራፍሬ ነው። በሙዝ ውስጥ የሚገኙት ለሰውነታችን ጠቃሚ የሆኑ ንጥረ ነገሮች የሚከተሉት ናቸው። አንድ መካከለኛ መጠን ያለው ሙዝ የሚከተሉትን ዋና ዋና ንጥረ ነገሮች ይይዛል። ካሎሪ 105%፣ ውሃ 75%፣ ካርቦሃይድሬት 27 ግራም፣ በዋናነት starch እና ስኳርን በውስጡ ይይዛል። ፋይበር 3.1 ግራም፣ ፕሮቲን 1.3 ግራም፣ ፖታሲየም 9 ግራም፣ ቫይታሚን B6 33 ግራም፣ ቫይታሚን C 11 ግራም እንዲሁም ማግኒዥየም 8 ግራም እና ሌሎች ንጥረ ነገሮችን ማለትም copper እና antioxidant ኦችን በውስጡ ይይዛል። ሙዝ የሚከተሉትን ስምንት የጤና ጥቅሞችን ይሰጠናል። አንደኛ፣ ለልብ ጤና በጣም ጠቃሚ ነው። ሙዝ ፖታሲየም የተባለ ማዕድን በብዛት ስለሚይዝ ፖታሲየም ደግሞ የደም ግፊትን ለመቆጣጠርና በሰውነታችን ውስጥ ያለውን ፈሳሽ ሚዛን ለመጠበቅ ወሳኝ የሆነ ሚኒራል ነው። ስለዚህ ሙዝ ዝቅተኛ ሶዲየም እና ከፍተኛ ፖታሲየም በውስጡ ስለሚይዝ የደም ግፊትን ለመቀነስና ለልብ ህመም እንዲሁም ለስትሮክ ተጋላጭነትን ለመቀነስ ይረዳል። ሁለተኛው ሙዝ የሚሰጠን ጥቅም የሙዝ ሌላው ጥቅሙ የምግብ መፈጨትን ያሻሽላል። ሙዝ በፋይበር የበለጸገ ስለሆነ የምግብ መፈጨትን ያስተካክላል። ሙዝ በውስጡ ሁለት አይነት ፋይበር ማለትም የሚሟሟ ወይም soluble እና የማይሟሟ ወይም insoluble fiber ስላለው የምግብ መፈጨትን ለማቀላጠፍ ያግዛል። የሚሟሟና የማይሟሟ ስንል የሚሟሟ ፋይበር ወይም soluble fiber የምንለው የደም ስኳር መጠንን ለመቆጣጠርና የኮሌስትሮል መጠንን ለመቀነስ ይጠቅመናል። ሌላው የማይሟሟ ፋይበር የምንለው ወይም insoluble fiber የምንለው የሆድ ድርቀትን ለመከላከልና የአንጀት እንቅስቃሴ መደበኛ ለማድረግ ይረዳናል። ሙዝ በውስጡ የሚገኙት probiotics የተባሉ ፋይበር በአንጀት ውስጥ የሚገኙትን መልካም ባክቴሪያዎች እድገት በማነሳሳት ለአንጀት ጤና አስተዋጽኦ ያደርጋሉ። ሶስተኛው ሙዝ የሚሰጠን ጥቅም ኃይል እንድናገኝ ያደርገናል ወይንም ኃይል ይሰጠናል። ሙዝ ተፈጥሯዊ ስኳር ወይም sucrose፣ fructose እና ግሉኮስ ስላለው ፈጣንና ዘላቂ ኃይልን ይሰጣል። ጥናቶች እንደሚያሳዩት አትሌቶች ሙዝን ከስፖርት በፊት ወይም በኋላ ቢመገቡት ጥሩ የሆነ ኃይል ለማግኘት እንደሚጠቅማቸው ያሳያል ወይም ያስቀምጣል። ስለዚህ ሙዝ የሰውነትን ጉልበት ለማደስና የጡንቻዎችን ድካም ለመቀነስ ይረዳል ወይም ይጠቅማል ማለት ነው። አራተኛው ሙዝ የሚሰጠን ጥቅም በቫይታሚን B6 የበለጸገ ነው። ቫይታሚን B6 ደግሞ ለብዙ የሰውነት ተግባራት ጠቃሚ እንደሆነ ይታወቃል። ይህም ቫይታሚን B6 የሚሰጠን ጥቅም አንደኛ፣ ቀይ የደም ሴሎችን ለማምረት ይረዳል። ሁለተኛ፣ ካርቦሃይድሬትና ቅባትን ወደ ኃይል ለመቀየር ይረዳል። ሶስተኛ፣ ጤናማ የሆነ የነርቭ ስርዓት እንዲኖረን ያደርጋል። አራተኛ፣ በእርግዝና ወቅት ማለትም ለሴቶች በጽንሱ እድገት ላይ ጥሩ የሆነ አስተዋጽኦ ያደርጋል። ሌላውና አምስተኛው ሙዝ የሚሰጠን ጥቅም ለኩላሊት ጤና ይጠቅማል። በሙዝ ውስጥ ያለው ፖታሲየም የተባለው ንጥረ ነገር ለኩላሊት ጤና በጣም ጠቃሚ ነው። ስለዚህ ሙዝን መመገብ ደግሞ በቂ ፖታሲየም እንድናገኝ ስለሚያደርግ የኩላሊት ጠጠር የመከሰት ስጋትን ለመቀነስ ይጠቅማል። ስድስተኛው ሙዝ የሚሰጠን ጥቅም ስሜትን ያሻሽላል ወይም በተለምዶ mood የምንለውን ለማሻሻል ይጠቅመናል። ሙዝ tryptophan የተባለ amino acid ይይዛል። ይህ amino acid ደግሞ serotonin የተባለውን መልካም ስሜት የሚሰጥ ሆርሞን እንዲመረት ይረዳል። Serotonin ደግሞ ስሜትን ወይም mood ን ለመቆጣጠር፣ ጭንቀትን ለመቀነስና እንቅልፍን ለማሻሻል ይጠቅማል ማለት ነው። ሰባተኛው ሙዝ የሚሰጠን ጥቅም ለቆዳ ጤና ጠቃሚ ነው። ሙዝ በውስጡ የሚገኙት ማንጋነዝ የተባለው ንጥረ ነገር የ collagen ምርትን እንዲመረት በመርዳት እና ቆዳን ከ free radical ጉዳት ለመከላከል ይረዳል። በተጨማሪም ሙዝ ቫይታሚን ሲ በውስጡ ስለያዘ ለቆዳ ብሩህነት እና ጤንነት ከፍተኛ ጥቅም ይሰጣል። ስምንተኛውና የመጨረሻው ሙዝ የሚሰጠን ጥቅም የሰውነትን በሽታ የመከላከል አቅም እንዲጨምር ያደርጋል። ምን ትፈልጋላችሁ? የሰውነት የበሽታ መከላከል አቅም ከጨመረልን በሽታ በየጊዜው እየመጣ ወይም ቶሎ ቶሎ እየመጣ እንዳያጠቃን ያደርጋል ማለት ነው። ስለዚህ ሙዝ በአካባቢያችን በቀላሉ ስለምናገኘው እየገዛን ብንጠቀም እነዚህንና ከላይ የዘረዘርናቸው ጥቅሞችን ይሰጣል። ሙዝ የሰውነት በሽታ መከላከል አቅምን እንዲጨምር ያደርጋል ስንል በውስጡ የሚገኘው ቫይታሚን ሲ እና ሌሎች antioxidant ን የሰውነት በሽታ የመከላከል አቅምን ለማጠናከር ስለሚረዱ ነው። ስለዚህ ሙዝን የዕለት ተዕለት አመጋገብ አካል በማድረግ ጤናማ የአኗኗር ዘይቤ መኖር ያስፈልገናል ማለት ነው። ከዚህ በመቀጠል የሙዝ ልጣጭ ደግሞ የሚሰጠውን የጤና ጥቅም ወይም የሚሰጠንን ጥቅም ይሆናል። እስከ ዛሬ ድረስ አብዛኞቻችን ያላወቅነውና ያልተረዳነው ነገር ግን ብዙ ጥቅም ያለው የሙዝ ልጣጭ ብዙውን ጊዜ እንደማይጠቅም አድርገን እናስወግደዋለን ወይም እንጥለዋለን። ነገር ግን ሙዝ ራሱ እንደሚጠቅም ሁሉ ልጣጩም ለጤናና ለውበት በርካታ ጥቅሞች እንዳሉት ጥናቶች ያሳያሉ። የሙዝ ልጣጭ ከሚሰጠው የጤና ጥቅም መካከል አንደኛ ለቆዳ ውበት። ለቆዳ ውበት ስንል የሙዝ ልጣጭ ለቆዳችን ብዙ ጥቅሞችን ይሰጣል ማለት ነው። ይህም ብጉርን ለመከላከል ወይም ብጉርን ለማከም ይጠቅመናል። እንዴት እናክም ስንል ደግሞ የሙዙ ልጣጭ ውስጠኛውን ክፍል በመውሰድ ብጉሩ እና ጠቆር ያሉ ቦታዎች ላይ ለ15 ደቂቃ ያክል ማሸት ነው። ከዛም ለብ ባለ ውሃ መታጠብ። ምክንያቱም ልጣጩ ውስጥ ያሉት ጸረ ብግነት ባህሪያት የብጉሩን መቅላትና እብጠት እንዲቀንስ ስለሚያደርግ ነው። ሌላው ለቆዳችን ውበት ይጠቅማል ስንል ጠቆር ያሉ ቦታዎችን ለማጥፋት ይጠቅመናል። የሙዝ ልጣጭን በፊት ላይ ባሉ ጠቆር ያሉ ቦታዎች ላይ ማሸት የቆዳ ቀለምን በማስተካከል የነጠብጣቦችን ገጽታ ለመቀነስ ብሎም ለማጥፋት፣ ቆዳን ለማለስለስ ይጠቅማል። ልጣጩ ቆዳን ለማድረቅና ለማለስለስ የሚረዱ ቫይታሚን ኤ እና ሲ ስለያዘ እንዲለሰልስ በምንፈልገው ቦታ ላይ በማሸት ቆዳችንን እንዲለሰልስ ማድረግ ይቻላል። ሌላው የሙዝ ልጣጭ የሚሰጠን ጥቅም ለጥርስ ንጣት ነው። ጥርሳችንን ከቦረሽን በኋላ የሙዝ ልጣጩን ውስጠኛውን ክፍል በጥርሳችን ላይ ለ2 ደቂቃ ያክል በማሸት ጥርሳችንን እንዲነጣ ማድረግ ይቻላል። ይህ የሚሆነው ደግሞ ልጣጩ ውስጥ ባሉት ማዕድናት ምክንያት ነው። ይህንን በየቀኑ በማድረግ ጥርሶቻችንን ማጽዳት ወይም ማንጻት ይቻላል። ሌላው የሙዝ ልጣጭ የሚሰጠን ጥቅም የቁስልና የቃጠሎ ፈውስን ይሰጠናል። በተቃጠለ ቦታ ላይ የሙዝ ልጣጭ በማድረግ ህመሙ እንዲረጋጋና ቶሎ እንዲድን ማድረግ ይቻላል። እዚህ ላይ መርሳት የሌለብን ነገር የሙዝ ልጣጭን ከመጠቀማችን በፊት መታጠብ።
በደንብ መታጠቡን ማረጋገጥ ያስፈልገናል። ስለዚህ በዛሬው ቪዲዮ ስለ ሙዝና የሙዝ ልጣጭ ስለሚሰጠው ጥቅም በቂ መረጃ እንዳካፈልኳችሁና እናንተም ደግሞ እንደወደዳችሁት ተስፋ አደርጋለሁ። በሚቀጥለው በሌላ ርዕስ እስከምንገናኝ በቸር ሰንብቱ። ቻው።